አምደ ስላሴ አያሌው እባላለሁ። ካሜራ ባለሙያ ነኝ። Drone operator ነኝ። አሁን ወደ ቀርከሃ እርሻው አዘንብያለሁ። አሁን የምናያቸውን ትልልቅ ቀርከሃዎች ከደብረ ዘይት እርሻ ምርምር አመጣሁና ተከልኩ። አምና ነሐሴ 13 ቀን እነዚህን ችግኞች ተከልናቸው። በሚገርም ሁኔታ ጸድቀው እዚህ ደርሰዋል። የመጀመሪያ ስራዬ እንደ ቪዲዮ ባለሙያነቴ የ40 ደቂቃ documentary ሰራው፣ ዓለም አቀፍ የቀርከሃን ጥቅም በተመለከተ። ከዛ በኋላ ደግሞ የአዲስ አበባ ዙሪያ ባህር ዛፍን በቀርከሃ ለመተካት bamboo park ብንፈጥር እንደ አፍሪካ የመጀመሪያው bamboo park አሁን እሱ ነው በጣም በጣም እንዲታወቅ የምፈልገው። ያን ደግሞ የመፍጠር አቅም እንዳለን እዚሁ እኛ በሰራነው አይተነዋል። መሬቱን ለም ያደርገዋል፣ አፈሩ እንዳይሸረሸር ይይዘዋል። ቀርከሃ ልብስ ከሱፍ ጀምሮ እስከ ካልሲ ድረስ ይሆናል። አንድ ቤት ውስጥ የምንፈልገውን በቤት ደረጃ የምንፈልገውን ነገር ሁሉ ያሟላል። ቤት ተሰርቶበት እኔ ትንሽ ገንብቼ ሞክሬያለሁ። ጠንካራ ነው እና አልተጠቀምንበትም። ባህር ዛፍን በተሻለ በተሻለ ተክል ብንተካው፣ በቀርከሃ ብንተካ የሚል ሀሳብ አለኝ። እነዚህ 6 ወራቸው ነው። 6 ወራቸው ነው። እዚህ ግቢ ውስጥ አምስት ታዋቂ ዝርያዎች አሉ። የደጋው አለ፣ የኢትዮጵያው አስፐር አለ፣ በጣም እስከ 30 ሜትር የሚረዝመው ቀርከሃ normally ከ40 ሴንቲሜትር ከ dwarf bamboo እስከ 40 ምናምን ሜትር ድረስ ከፍ እንደሚሉት ዝርያቸው ይለያያል። እንዴት ነው የሚሰራው? Ground ራሱ ይሰራል። ገባ? ለሁሉም ነገር ይጠቅመዋል። እና ዘንድሮ እግዚአብሔር ካለ በሚሊዮኖች ደረጃ እንጠብቃለን። በችግኝ ደግሞ አንቀርም። ችግኙ እንዴት እንደሚባዛ፣ እንዴት እንደሚሰፋ፣ ከዛ በኋላ በመከታተል የተተከሉትን በመከታተል ደግሞ ቀርከሃ በጣም እንዲሰፋ እናደርጋለን። እንግዲህ ይኸው እንደዚህ ችግኞች ያዘጋጀ ነው። እነዚህ በአዲስ አበባ ዙሪያ ማረፊያ ቦታ አገኙ ማለት ቀርከሃ አንድ step በኢትዮጵያ ውስጥ ተራመደ ማለት ነው። ያለውን 40,000 ወስደን ሸገር ሲቲ ላይ ይሁን አዲስ አበባ ዙሪያ ላይ በጫካ ፕሮጀክት ላይ ሰፊ ቦታ ብንሰጥ ትልቅ bamboo park መፍጠር እንችላለን። ዩኒቨርሲቲዎች አሉ። ተማሪዎቻችን በቅርብ ርቀት ቀርከሃ ማየት ይችላሉ። ድሮ ወንበሩን ብቻ ነበር የሚያዩት። አሁን ግን ተክሉን ያያሉ። አሁን ግን እድገቱን ያያሉ። አሁን ይዝናኑበታል። አሁን ምን ያክል ለ greenery ላይ ምን ያክል ውበት እንዳለው፣ ምን ያክል ጥቅም እንዳለው ያያሉ። በአቅራቢያቸው አምጥተንላቸዋል። ከተማ ጎን ከተማችን መሀል ቀርከሃን አምጥተናል። ስለዚህ በዘርፉ ያላችሁ ሰዎች ተጠቀሙበት።